ሰምታችኋል። ኮሎኔል ደመቀ ዘውዱ ያልተነገረው የጀግንነት ታሪክ ድሮና ዘንድሮ። ህወሓት መራሹን የኢህአዴግ መንግስትና ጭቆናውን እጅግ የበዛ ብዝበዛውን ለመታገል አያሌዎች በሕይወት ዋጋ ከፍለዋል። ከትግል ሜዳ የተነሳው ህወሓት ወደ መንግስትነት ሲቀየር የገዛ ትግል ዓላማውን ስቶ የቡድን አመራር አኑሮ ሲያልፍም የቤተሰብ dynasty ዘርግቶ ኢትዮጵያና ህዝቦቿን ጠላት የሚገዛቸው እስኪመስል በዝብዞ ዜጎቿን አፍኖ ገድሎ እንዲሰደዱ አድርጎ ለዘመናት የስልጣን ወንበሩን ለጥቂት ቡድኖች ብቻ መፈንጫ አድርጓል። ሀገሪቷን አያሌ የዲሞክራሲ ዕድል አሳጥቷል። ብዙሃን በከፈሉት ደም ከስልጣኑ ሲሰናበት ደግሞ ራሱን በ2 ዓመት አደራጅቶ እንደገና ያንን አንገሽጋሽ ጭቆና ለመመለስ ወደ ሀገሪቷ መዲና የመመለስ እቅድ አውጥቶ ሞክሯል። ጦሩ ፈራርሶ አመራሩ አልቆ ወደ አማጺነት ደረጃ ወርዶ ሲያበቃ አሁን ላይ የተሰጠውን የመጨረሻ ዕድልም አሻፈረኝ ብሎ ሕፃናትን ጭምር ለጦርነት እየማገደና እጽ እያጠጣ ወደ ሞት ቀጠና መላኩን አልተወም። በራያ የሆነው ሲቀለበስ በአፋር ሰሞኑን ብቅ ብሏል። ከመከላከያ ባለፈ በተለይ አማራ ክልል ላይ የጀመረው ትንኮሳ የብሔር ብሔረሰብ ኃይሎች ተሰባስበው እንዲነሱበት በራሱና ሕዝቡ ህልውና ላይ የከሰረ ቁማር ፈጥሮ አርፎታል። አሁንም ከጠፍቶ ማጥፋት ተግባሩ የሚመለስ አይመስልም። ታዲያ ህወሓትንና ጭቆናውን ለመታገል መላው ኢትዮጵያ ዋጋ ከፍሏል። አሁንም እየከፈለ ይገኛል። ህወሓት መሳሪያውም፣ ኢኮኖሚውም፣ ደህንነቱም፣ ወታደሩም፣ ፖለቲካውም ሁሉም እጁ በነበረበት ሰዓት ህወሓትን መታገል እንደሚቻል ያሳዩ፣ ያኔ ምኑም ጨልሞ በሚታይ ጊዜ ትግላቸው እንደ እብደት እየተቆጠረባቸውም እየቀጠሉ አያሌ ነበሩ። ከነዚህ መሃል አንድ ምሳሌ የሚሆኑት ኮሎኔል ደመቀ ዘውዱ ናቸው። የወልቃይት ጠገዴ ማንነት አስመላሽ ኮሚቴ በመሆናቸው በብዙሃኑ ይታወቃሉ። የኮሎኔሉ ትግል ግን ከዛም ያልፋል። በተለይ በአማራ ህዝብ ዘንድ ህወሓትን በመታገል አሁን ላይ እንደ ነጻነት ቀን የሚቆጠረው ሐምሌ 5ን ያስገኙ ሰው ናቸው። አሁን ላይ የወልቃይት ጠገዴ ሰቲት ሁመራ ዞን ምክትል አስተዳዳሪ፣ የጸጥታ ዘርፍና ደህንነት መምሪያ ዋና ኃላፊ ሆነው የህወሓትን ትንኮሳ ከልዩ ኃይሉና ከሚሊሻው ጋር እያስተባበሩ እየተሳተፉና እየመሩም በመመከት ላይ ይገኛሉ። ሰላም ጤና ይስጥልን። ይሄ ሰሞነኛ ሰምታችኋል ነው። የተወደዳችሁ የሰሞነኛ ቤተሰቦች እንዴት ሰነበታችሁ? የከበረ ሰላምታ በያላችሁበት ይድረሳችሁ እያልን ዛሬ በኮሎኔል ደመቀ ዘውዱ ዙሪያ ከታሪክ እየተቀዳ ከማንነት እየፈለቀ የጀግንነት ተግባር ልናስቃኛችሁ ወደድን። ኮሎኔሉንና ያቺን መራራ ምሽት ሐምሌ 5ንም ልናስታውሳችሁ ወደድን። ብዙ ያልተሰማውን የጀግንነት ታሪክ ቆይታችሁን ከኛ ጋር በማድረግ ተቋደሱ ግብዣችን ነው። በቅድሚያ ስለ ኮሎኔሉ ሕይወትና ጉዞ እናንሳ። ኮሎኔል ደመቀ ደርግን ወዳስወገደው ትግል የገባው በ16 ዓመቱ ነበር። ከደርግ መውደቅ በኋላ በመደበኛ ወታደርነት ሰልጥኖ መከላከያን በመቀላቀል ከተራ ወታደር እስከ ኮሎኔልነት ማዕረግ ድረስ ደርሷል። ሰው ጭቆና ሲደርስበት ድምፅ መሆን ይገባል ሲል ከቀድሞ የኢህአዴግ ዘመን አለቆቹ ጋር ብዙ ጊዜ ይጋጭ ነበር። ታዲያ ይሄ ነገሩ ያላማራቸው አመራሮቹ በ43 ዓመቱ ኮሎኔልነቱን ይዞ በጡረታ እንዲገለል አድርገዋል። ድሮ የነበረው ያላማረን ሰው የማስወገድ የኢህአዴግ ፈሊጥ ነች ለስንብቱ ሰበብ የተሰጠችው መተካካት የምትባል። የጡረታ ዕድሜ 60ና 65 በሆነበት ሀገር 43 ዓመት ገና ስንት የሚያሰራ ነበር። ታዲያ ሐሳቡ ያልወደዱትን ማስወገድ ሆነና ኮሎኔሉ ተሰናበተ። ጊዜውን መለስ ብሎ ያስታውሳል ኮሎኔል ደመቀ። በጊዜው ባድመ ግንባር አላናኢ የሚባል ቦታ ላይ ተሰልፎ ነበር። ጡረታ ወጥተሃል የሚለው ደብዳቤ ከጊዜው የመከላከያ አዛዥ ከሳሞራ የኑስ ነበር የተላከለት። አላምን ብዬ ምሽግ ውስጥ ሆኜ ሌሊት ባትሪ እያበራው ደብዳቤውን አንብቤ ነበር ይላል ኮሎኔሉ። በኋላ አለመፈለጉ ቁርጡ ሲለይለት በቦታው የመከላከያ እዝ የነበረው ሽራሮ ላይ በመሆኑ ወደዛ ሄዶ የማህበራዊ ዋስትናውን አውጥቶ ከመከላከያ ወጥቷል። ከጡረታ መልስ ኑሮውን ዳንሻ ላይ ነበር ያደረገው። በዛ እያለም በወረዳው የጸጥታ ኃላፊ ሁን ተብሎ የስልጣን ጥሪ መጣለት። ኮሎኔሉ ግን ወጣት እያለሁ በጡረታ ያወጣችሁኝ እኔን ስልጣን አትስጡኝ ሲል እምቢ ብሎ ነበር። ከዛ መልስ ይፋዊና ድብቅ ክትትል ይደረግበት ነበር። ግፍ ሲሞላ ይፈሳል ሲል በወልቃይት ጠገዴ ላይ በሚደርሰው በደል የተነሳ ማንነታችን ይከበር፣ መሬታችን ይመለስ ጥያቄን በማንሳት ከኮሚቴው ጋር እንቅስቃሴ ጀመረ። ሰሮቃ ከተማ ላይ ነው የመጀመሪያውን የኮሚቴውን ስብሰባ ያደረጉት። ያኔ ታዲያ ህወሓት በስልጣን እያለ እንዴት አማራንን ብላችሁ ትጠይቃላችሁ? ይሄ እብደት ነው ተብለው ነበር። ኮሎኔሉ የሰጠው መልስ ህገ መንግስት አለ፣ በጥይት ሳይሆን በወረቀት መብታችንን መጠየቅ እንችላለን የሚል ነበር። ታዲያ አስተባባሪው ኮሚቴ መሳደድ፣ መታሰርና መባረር ጀመረ። እናም ታሪክ ሆነ። አሁን የቀጠለችው ሐምሌ 5 ተከሰተች። የህወሓት መራሹ መንግስት የመጨረሻውን እርምጃ ለመውሰድ ኮሎኔሉ ላይ ቆረጠ። እናም ተከራይቶ ከሚኖርበት ቤት አፍኖ ለመውሰድ ወታደር አሰማራበት። የትግራይ የጸጥታ ኃይል ከክልል ስልጣኑ ውጭ ተሻግሮ ኮሎኔሉን ለመያዝና ወደ ትግራይ ለመውሰድ በሌሊት ወደ ቤቱ ይመጣል። ኮሎኔል ደመቀ መያዝም ካለብኝ በህግ አግባብ በክልሉ ፖሊስ እንጂ የፍርድ ቤት መጥሪያም ባልያዘ እዚህ የመንቀሳቀስ ስልጣን በሌለው አካል አይደለም ሲል እጁ ላይ ባለው 30 ጥይት ለመዋጋት ይወስናል። ከመጣበት ኃይል አንድ ገድሎ ሌላ አንድ አቁስሎ ነገሩ ይደመደማል። ኮሎኔል ደመቀ ከዛ ወዲህ ከ3 ዓመት ለሚበልጥ ጊዜ በእስር ቆይቷል። የለውጡ መንግስት ሲመጣ ከእስር እንዲለቀቅ ተደርጎ አሁን ላይ የወልቃይት ጠገዴ ሰቲት ሁመራ ዞን ምክትል አስተዳዳሪ፣ የጸጥታ ዘርፍና ደህንነት መምሪያ ዋና ኃላፊ ሆኖ ይሾማል። ኮሎኔል ደመቀ ዘውዱ የአካባቢውን ማህበረሰብ ለማገልገል በሚል ሹመቱን የተቀበለ መሆኑን ያኔ ገልጾ ነበር። ከዛ መልስ ብዙ ነገር ተፈጥሯል። የህወሓት የሰሜን እዝን ትንኮሳ ተከትሎ በተወሰደ እርምጃ ኮሎኔሉ የሚታገሉለት ወልቃይት ጠገዴ ነፃ ወጥቷል። አሁን ላይ ለዳግም ሂሳብ ማወራረድ የመጣውን የህወሓት ትንኮሳም እየመከተ ይገኛል። አሁን ሐምሌ 5ና ታሪኳ ላይ ደርሰናል። ቀኗና ኮሎኔሉ ለነጻነት የተዋጋበት ቤት አሁን ላይ በ2 ሚሊዮን ብር ተገዝቶ በአማራ ክልል የተደረገውን ተቃውሞ የሚዘክር ሙዚየም ሆኖ ተከፍቶ ይጎበኛል። ትግሉ ግን ገና አላበቃም። ሐምሌ 5 ኮሎኔሉ ብቻውን ሲታኮስ አድሮ ንጋት ላይ የከተማው ህዝብና አጋዥ ኃይል ደርሶለት እንደነበር መለስ ተብሎ ይታወሳል። በቅርብ ስለነበረው የአማራ ህዝብ ተቃውሞ ታሪክን ጽፈው የከተቡ ቹቹ አለባቸው የሚባሉ ጸሐፊ ዳገት ያበረታው የአማራ ትግል በሚለው መጽሐፍ ያኔ የነበረውን ሁኔታ ለታሪክ አስቀምጠውታል። ከመጽሐፉ ከገጽ 254 እስከ 256 የተወሰደ፣ እኛም የጀግንነቱ ታሪክ ያልተነገረውን ክፍል እንዲህ ይዘነዋል። ሐምሌ 5 የኮሎኔል ደመቀ ዘውዱ የቶሎ ድረስ ጥሪና የደጀኔ ማሩ ፈጣን ምላሽን ያስቃኛል። ሐምሌ 4 ቀን 2008 ዓመተ ምህረት ሌሊቱ ነግቷል። ኮሎኔሉ ወደ ቅርብ ሰዎቹ የድረሱልኝ ስልክ መደወል ጀምሯል። ኮሎኔሉ እንዳጫወተኝ ጠዋት ከ3 እስከ 4 ሰዓት ሲሆን ሰሮቃ ለሚገኘው ጓደኛው ለመቶ አለቃ ደጀኔ ማሩ ታፍኛለሁና ከቻልክ ድረስልኝ ይለዋል። ደጀኔም ወሬ ሳያበዛ ስንት ጥይት አለህ ሲል ኮሎኔልን ይጠይቀዋል። ኮሎኔሉም 30 ጥይት አለኝ ይለዋል። በል ለመድረስ ሞክራለሁ። ከመድረሴ በፊት አንድ የሆነ ነገር ከተፈጠረ ግን እጅህን እንዳትሰጥ። ለሁሉም አንዲት ጥይት አውጥተህ ከጠረጴዛህ ላይ አስቀምጥ። ቁርጥ ቀን ከሆነ በመጨረሻ በዚች ጥይት ራስህን አጥፋ ይለዋል። በዚህ የደጀኔ ምክር የተበረታታው ኮሎኔል ደመቀ ችግር የለም ሽጉጥም አለኝ፣ የኔን ያንተን ወንድም እጅ ማንም ወንበዴ አይዛትም፣ እንደ አጼ ቴዎድሮስ ጥይቴን ጠጥቼ ነው የምሞት በማለት መለሰለት። ደጀኔ እንደነገረኝ ከኮሎኔል የተደወለ ስልክ ሲያይ የሆነ ነገር ተሰምቶታል። የፈራው አልቀረም። ድረስልኝ የሚል ድምፅ ነበር። ደጀኔም ጣጣ ሳያበዛ ሰሮቃ ላይ ወደ 13 ያህል የታጠቀ ኃይሉን ይዞ ከቀኑ 5 ሰዓት ሲሆን ጉዞ ወደ ጎንደር አደረገ። እግረ መንገዱን ለሕዝቡ እየተናገረ ስላለፈ ተከታዩ ቁጥር ወደ 40 ደረሰ። ይህ ኃይል ጎንደር ከተማ ብልኮ አካባቢ ከመኪና ከወረደ በኋላ በፍጥነት በእግሩ ቀሃ ወንዝን ተከትሎ ወደ ኮሎኔሉ ቤት አመራ። አሁን ጊዜው ወደ 12 ሰዓት እየተጠጋ ነው። ለአይን ወደ መያዝ እያመራ ነው። ደጀኔና ጦሩ ከኮሎኔል ቤት ሲደርሱ አካባቢው በሰራዊት ተወሯል። መደበኛ ሰራዊት፣ የፌዴራል ፖሊስ፣ የክልሉ ልዩ ኃይል ሁሉም ተፋጠዋል። ሰራዊቱ ኮሎኔሉን አምጡ ብሎ አስቸግሯል። ኮሎኔል ደመቀ ደግሞ እሞታለሁ እንጂ ለፌዴራል ኃይል እጄን አልሰጥም የሚል አቋም ወስዷል። እጄን የምሰጠው ለፌዴራል አሳልፈው የማይሰጡኝ ከሆነ ለክልሉ ልዩ ኃይልና ለጎንደር ከተማ አስተዳደር ብቻ ነው ብሏል። ጊዜ እየሄደ ነው።
ሀገር ተጨንቋል። በዚህ መካከል ነበር ደጀኔና ጦሩ የኮሎኔሉን ቤት ከቦ አስቸግሮ በነበረው የፌዴራል ፖሊስ ላይ የተኩስ እሩምታ የከፈቱበት። ይህ በደጀኔ ጦር የተከፈተው ማጥቃት ከባድ ስለነበር የመንግስት የጸጥታ አካላት ጉዳዩን መቋቋም አልቻሉም። በመሆኑም ደጀኔና ጦሩ የሚገድለውን ገሎ የሚማርከውን ማርኮ የኮሎኔልን ቤትና አካባቢውን ተቆጣጠረው። ከዚህ በኋላ ጉዳዩ በሽምግልና እንዲቋጭ ስምምነት ተደረሰ። በዚህም መሰረት ደጀኔ ማሩና ኮማንደር ዋኛው ወይም የልዩ ኃይል አመራር የተወሰኑ ሽማግሌዎችን በማስከተል ለ2 ቀናት ያህል ከሙሉ ቤተሰቡ ጋር ቤቱን ዘግቶ ሲፋለሙ ወደ ነበረው ኮሎኔል ደመቀ ቤት እኛ ሽማግሌዎች ነን፣ እኔ ደጀኔ ነኝ እያሉ ድምፃቸውን እያሰሙ ወደ ኮሎኔል ቤት ተጠጉ። ኮሎኔሉም ጦርነቱ እንዲያ ሲበረታ እነ ደጀኔ መጥተው እንደሚሆን ጠርጥሮ ነበርና እኔ ደጀኔ ነኝ እያለ ሲጠጋው አመነ። ቤቱንም ከፈተላቸው። ደጀኔና ኮሎኔሉ ተገናኙ። ሁለቱም የደስታ እንባ አነቡ። ሽማግሌዎቹና እነ ደጀኔ በፍጥነት በልተነስ ብለው እጁን ይዘው ከዛች መከረኛ ቤት ሐምሌ 6 ቀን 2008 ዓመተ ምህረት ከቀኑ 10 ሰዓት ላይ አወጡት። ሽማግሌዎቹና ደጀኔ የከተማው አስተዳደርና የክልሉ መንግስት በደረሱበት ስምምነት ኮሎኔሉ ለፌዴራል ተላልፎ አይሰጥም፣ ነገር ግን ሕግ አለና ኮሎኔሉ በክልሉ መንግስት ኃላፊነት መሰረት በዞኑ ፖሊስ መምሪያ እንዲቆይ ተደረገ። ለዚህ ደግሞ ሽማግሌዎቹ ደጀኔና ጦሩ የክልሉን መንግስት አስጠንቅቀዋል። ኮሎኔሉን ለፌዴራል መንግስት አሳልፋችሁ ከሰጣችሁ ጠባችን ከእናንተ ጋር ነው ብለዋል። ኮሎኔሉን ለመንግስት በአደራ ካስረከበና ሌሎቹን ጣጣዎቹን ከጨረሰ በኋላ ጎንደር ተቀምጦ የኮሎኔሉን መጨረሻ ለማየት የሚያስችለው ሁኔታ አልነበረምና ይዞት የመጣውን ጦር ይዞ ወደ ሰሮቃ ተመለሰ። ሰሮቃ ሆኖ ነገሮችን መከታተል ጀመረ። የክልል መንግስትም ቃሉን መጠበቅ ቻለ። በዚህ ግጭት መንግስት ባመነው መሰረት 19 ያህል የጸጥታ አካላት ተገድለዋል። በወቅቱ በግጭቱ ከተሳተፉ አካላት እንደተነገረኝ ከሆነ ደግሞ ከህወሓት ኢህአዴግ ታጣቂዎች በኩል የሞተው ሰው ቁጥር ወደ 40 ከፍ የሚል ይመስላል። ከሲቪሉ ህዝብ ደግሞ 4 ያህል ሰዎች ተገድለዋል። ከዚህም በተጨማሪ በዚህ ግጭት ወቅት በሁለቱም ወገን የተማረኩ አካላት ነበሩ። በመሆኑም የግጭቱን መብረድ ተከትሎ የምርኮኛ ልውውጥ እንዲደረግ ስምምነት ተደረሰ። በዚህም መሰረት በቅድሚያ በእጃችን ያለውን ምርኮኛ ቁጥር እናሳውቅ ተባለ። ክንደ ነበልባሉ ደጀኔ ማሩ ቁጥር አላሳውቅም፣ በእናንተ ስር ያለን የሲቪል ምርኮኛ ስታስረክቡኝ እኔም በእጄ ያለውን አስረክባለሁ፣ ቁጥር ግን አልናገርም ብሎ እምቢ አለ። የመንግስት አካላትም አማራጭ አልነበራቸውምና 11 ያህል ምርኮኞችን ለደጀኔ ለማስረከብ ይዘው ቀረቡ። ደጀኔም ከነሙሉ ትጥቃቸው ካልሆነ በጀሌያቸው አልረከብም አለ። አሁንም አማራጭ ያልነበረው መንግስት የ11 ሰዎችን ሙሉ ትጥቅ አብሮ አስረከበ። አሁን ደጀኔ ማሩ የእርሱ ተራ ደርሷልና የማረከውን ምርኮ ለመንግስት ማስረከብ ነበረበት። የመንግስት አካላት በርከት ያሉ ምርኮኞችን ይጠብቃሉ። ደጀኔ ግን አንድ ምርኮኛ ብቻ ነው ያለኝ በማለት ቆስሎ ስለነበር ሲያሳክመው የሰነበተውን አንድ የፌዴራል ፖሊስ ብቻ አስረከበ። ያኔ በመንግስት አካላት ዘንድ መደናገጥ ተፈጠረ። ጨረስከን አይደል በማለት ስሜታቸውን ገለጹ። ደጀኔ ደግሞ እንግዲህ የማረኩት ይህን ብቻ ነው በማለት መለሰላቸው። በኮሎኔሉ ተጋድሎ የተደሰተው የጎንደር ሕዝብ ደስታውን ለመግለጽና ኮሎኔሉን ለማየት ወደ ፖሊስ መምሪያ መጉረፍ ጀመረ። ፖሊስ ይህን ሕዝብ ለማስተናገድ ተቸገረ። በመሆኑም ለደህንነቱም ሲባል ጭምር ኮሎኔል አንገረብ ወንዝ ዳር ወደሚገኘው ጎንደር ወህኒ ቤት እንዲዛወር ተደረገ። ይሁን እንጂ አሁንም ሕዝቡ በሌሊት አፍነው ሊወስዱት ይችሉ ይሆናል በማለት ውሎና አዳሩን ከኮሎኔሉ ጋር በወህኒ ቤቱ ዙሪያ አደረገ። በእርግጥ መንግስት ኮሎኔል ወህኒ ቤት ከወረደ በኋላ ተላልፎ እንዲሰጠው የክልሉን መንግስት በተደጋጋሚ ከመጠየቁም በላይ ወህኒ ቤት ውስጥ እንዳለ አፍኖ ለመውሰድ ጭምር በርካታ ሙከራዎችን እንዳደረገ ይታወቃል። ብቻ ወቅቱ እጅግ አስቸጋሪ ነበር። በተለይም ኮሎኔሉ ወደ ችሎት በቀረበ ቁጥር ሁሌ ውጥረት ሆነ። ይህን ሁሉ ከከወነ በኋላ ነበር ደጀኔ ኮሎኔልን ለመንግስት በአደራ አስረክቦ ወደ ቤቱ የተመለሰው። ቹቹ አለባቸው በዳገት ያበረታው የአማራ ትግል መጽሐፉ ከዛ መልስ ኮሎኔል ደመቀን ወደ ፌዴራል እስር ቤት ወደ ቃሊቲ ለማዛወር ተደጋጋሚ ጥረት ቢደረግም ጀግናችን አይነካም ያለ ህዝብ እየወጣ እየተቃወመ አክሽፎታል። ኮሎኔሉ ከእስር ተፈተው ለሚታገሉለት ህዝብ አካባቢ የደህንነት አስጠባቂ ሆነው አሁንም የህወሓትን ትንኮሳ እየመለሱ ይገኛሉ። ክብር ለሚገባው ክብር ይሰጥ እንደሚባለው እኚህን ጀግና ለማድነቅ አይቻልም። አበቃን። ሰላሟ እየደረጀ፣ ጠላቷ ያፈረ፣ እድገቷ የተፋጠነ ሀገር ያቆይልን። ሰናይ ጊዜ። በቸር ቆዩን።